ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታለይ ባንቺ ጽኑ ህልሜ።
አሜን። ለምስጋና የፈጠረን አምላካችን እግዚአብሔር ለምስጋና በተፈጠርንበት ዓላማ በቤተ መቅደሱ ተሰብስበን እንድናመሰግነው ስለረዳን በድጋሜ ስሙ የተመሰገነ ይሁን። ዛሬ በሚኖረን የትምህርት ቆይታ ውስጥ እስመ ብዙኅ ዕሴትክሙ በሰማያት፣ በሰማያት ዋጋችሁ ደስታችሁ ብዙ ነው በሚል ይሆናል። በቅዳሴ መካከል ላይ በካህኑ አማካኝነት የተነበበልን የወንጌል ክፍል ነው። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 11 ጀምሮ የተነበበው የወንጌል ክፍል ይህን ይናገራል። በዚህ የወንጌል ክፍል ውስጥ አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ላይ ብፁዓን ስለሚባሉ ሰዎች፣ ብፁዕ ስለሚያሰኝ ስራ፣ እግዚአብሔር ስለሚወደው፣ እግዚአብሔር ስለሚከብርበት ሕይወት፣ እግዚአብሔርን እንዴት ማክበር እንዳለብን፣ እግዚአብሔር የሚወደው ምን አይነት ሕይወት እንደሆነ በስፋት ተናግሯል። በተለይ ብፁዓን የሚባሉት አንቀጸ ብፁዓን እያሉ ሊቃውንቱ የሚጠሯቸው ዘጠኙ በዚህ ውስጥ ነው ያሉት። አሁን ይህ ዘጠነኛው የብፁዓን ክፍል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ደስ የሚያሰኘውን ሕይወት እንድናገኝ፣ ዘላለማዊን ሕይወት እንድናገኝ፣ በላይ በሰማያት ዘወትር እሱን በማመስገን ከማያርፉት ደግሞም ከማይደክሙት፣ ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ከሆኑ ከመላእክት ጋር አብረን መኖር፣ አብረን መዘመር፣ የእነርሱንም ክብር ማግኘት የምንችለው በእምነትና በምግባር መሆኑ፣ በዚህ ሕይወት ውስጥ ስናልፍ በምትኖረን ጥቂት የምድር ቆይታ ውስጥ ፈተናዎች፣ ችግሮች እንደሚኖሩ፣ እነሱም ግን የቀደሙት አባቶቻችን በሃይማኖት በትዕግስት ባለፉበት መንገድ እንዴት ማለፍ እንዳለብን፣ እንዴት መታገስ እንዳለብን፣ ይህን ስናልፍ የማያልፈውን ክብር እንደምናገኝ፣ ትንሹን ነገር መቋቋም መቻል፣ እግዚአብሔርን ደስ የሚያሰኝ ሕይወት ለማለፍ መሞከር ስንጀምር እግዚአብሔር ደግሞ የማያልፈውን ከኛ አእምሮ፣ ከኛ ንግግር፣ ከኛ እውቀት በላይ የሆነው ዘዐይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐልየ ተብሎ የተነገረለትን፣ ዓይነ ሥጋ ያላየው ጆሮም ያልሰማው፣ ይህ በሥጋዊ ጆሮ ተነግሮ የማይጠገብ ደግሞ የማይታወቅ የማይመረመር ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ እግዚአብሔር ለሚወዳቸው እሱንም ለሚወዱት ያዘጋጀው ክብር አለ። ሁላችንም ተስፋ የምናደርገው፣ በእምነት የምንኖረው፣ የምናስቀድሰው፣ የምንማረው፣ በጎ ስራ ለመስራት የምንጥረው በሙሉ ይህን ለማግኘት ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ የወንጌል ክፍል ውስጥ ብፁዓን አንትሙ ሶበ ይሰድዱክሙ ወይዘነጉክሙ፣ ሲያሳድዷችሁ፣ ሲበድሏችሁ፣ ወይነቡ እኩየ ላዕሌክሙ፣ በእኔ ስም ክፉ ሲናገሯችሁ፣ ክፉም ቢናገሩባችሁ፣ ብፁዓን አንትሙ፣ እናንተ ብፁዓን ናችሁ። በክፋታችሁ፣ በበደላችሁ፣ ኃጢአት ሰርታችሁ፣ ወንጀል ሰርታችሁ ክፉዎቹ ናችሁ። አይሁን እንጂ በስሜ መልካም ስለሰራችሁ፣ ስለጸለያችሁ፣ ስለሰገዳችሁ፣ ስላመለካችሁ፣ ሰውን ከሰው ጋር አንድ ስላደረጋችሁ፣ ስላፋቀራችሁ፣ ስላስታረቃችሁ፣ በዚህ ምክንያት እገሌ እንዲህ ነው፣ እገሊት እንዲህ ናት፣ እነ እገሌ እኮ እንዲህ ነው አመላቸው ቢሏችሁ ደስ ይበላችሁ። በሰው ዘንድ ሳይሆን ዋጋችሁ በሰማያት ነው። እስመ ብዙኅ ዕሴትክሙ በሰማያት በማለት ለሚሰሙት፣ በጊዜው ትምህርቱን ይሰሙ ለነበሩ፣ ክርስቶስን ይከተሉ ለነበሩ፣ ትምህርቱን ሰምተው ለመለወጥ ራሳቸውን ላዘጋጁ፣ የእግዚአብሔር ቃል ሕይወት ነው፣ ወንጌል እምነትም ሕይወትም ነው ላሉ ሰዎች ያስተማረው ትምህርት ነው። እንደምታውቁት የምንማረው ትምህርት ለእኔ ነው፣ ለእኛ ነው ብለን መስማት፣ በዛ መንገድ ራሳችንን ማዘጋጀት ካልቻልን ያው ብዙ ድምፆችን እንሰማለን። ጆሮአችን ብዙ ድምፆችን ይሰማል። የተለያየ መንገድ የምንሰማው ሁሉ ሕይወት አይሆንም። ሕይወት የሚሆነንን፣ ዋጋ የምናገኝበትን፣ እግዚአብሔር የሚደሰትበትን መምረጥ የኛ ፋንታ ነው። እናም በዚህ ጊዜ የተሰበሰቡ ሰዎች ሕይወት የሚሆነውን የእግዚአብሔርን ቃል ለመስማት ራሳቸውን ያዘጋጁ ናቸው ወደ ክርስቶስ የቀረቡ። አሁን በዚህ የተሰበሰብነው የእግዚአብሔርን ቃል ለመስማት ነው። የእግዚአብሔርን ቃል ስንሰማ እግዚአብሔር እኛን ይሰማናል። ቃሉን በሕይወት እንድንተገብር፣ እሱን እንድንሰማ፣ ጩኸታችንን ሁሉ እግዚአብሔር እንዲሰማን የእሱ መልካም ፈቃድ ይሁን። ያው እንደምታውቁት ብዙ ዘመን ብዙ ጊዜ እንጮኻለን። ከተሰማንበት ጊዜ ይልቅ ያልተሰማንበት ጊዜ ይበልጣል። ለምን? በመስማት ውስጥ አይደለም ያለነው እኛ። እግዚአብሔርን በመስማት ውስጥ፣ ቃሉን በመስማት ውስጥ፣ በመኖር ውስጥ የእግዚአብሔር ቃል ምን ይላል፣ በዛ ቃል ውስጥ የኔ ሕይወት እንዴት እየኖርኩበት ነው የሚለውን ራሳችንን ከእግዚአብሔር ቃል ጋር ከወንጌል ጋር በማስተያየት ስለማንኖር መሰማት አልቻልንም። ስለዚህ እግዚአብሔር የሚሰማቸው ሰዎች እግዚአብሔርን የሚሰሙ እንደሆኑ፣ ሕጉን የሚጠብቁ፣ በሕጉ የሚመሩ፣ ሕጉ እንደሚጠብቃቸው፣ ሕጉ እንደሚመራቸው፣ ሕጉ እንደሚያከብራቸው፣ ለበረከትም እንደሚያበቃቸው ተናገረ። በተለይ ነቢየ እግዚአብሔር ኢሳይያስ ሲናገር በትንቢተ ኢሳይያስ ምዕራፍ 51 ከቁጥር 7 ጀምሮ ሕዝበ እስራኤልን በሚመራበት፣ በሚያስተምርበት፣ በሚመክርበት ጊዜ እግዚአብሔርን ቢሰሙ እግዚአብሔር እንደሚሰማቸው፣ እግዚአብሔርን ቢያደምጡ እግዚአብሔር እንደሚያደምጣቸው፣ እሺ ቢሉት ቢታዘዙ በረከት እንደሚወርሱ።
በእውነት ለአባታችን ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። የሰማነውን ቃል እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። በስመ ሥላሴ አብረን ዘምር።
በአባቶች ልመና እስኪ ልለምንሽ፣ እኔማ ግብር የለኝ ለመቆም በፊትሽ። ራብሽን አሳስቢ ድንግል ሆይ እባክሽ፣ ግብሬን አውቀዋለሁ ምንም ጽድቅ የለኝ፣ ግብሬን አውቀዋለሁ ምንም ጽድቅ የለኝ። ውሃ ያልጎበኘው አዳፋ ልብስ ነኝ። በአባቶች ልመና እስኪ ልለምንሽ፣ እኔማ ግብር የለኝ ለመቆም በፊትሽ። ጥምሽን አሳስቢ ድንግል ሆይ እባክሽ፣ ለብሼ ሲያምርብኝ ጻድቅ መስላለሁ፣ ለብሼ ሲያምርብኝ ጻድቅ መስላለሁ። ድንግል ሆይ ታውቂያለሽ ውስጤን ጎስቁያለሁ። በአባቶች ልመና እስኪ ልለምንሽ፣ እኔማ ግብር የለኝ ለመቆም በፊትሽ። ለቅሶሽን አሳስቢ ድንግል ሆይ እባክሽ፣ በኃጢአቴ ሳለቅ ከጧት እስከ ማታ፣ በኃጢአቴ ሳለቅስ ከጧት እስከ ማታ። ድንግል ሆይ ድንግል ሆይ አትርሽኝ፣ ሁኚልኝ አለኝታ። በአባቶች ልመና እስኪ ልለምንሽ፣ እኔማ ግብር የለኝ ለመቆም በፊትሽ። ስደትሽን አሳስቢ ድንግል ሆይ እባክሽ፣ ካጠጣሽው ውሻ ያን ጊዜ ተጠምቶ፣
ሰላሜ ነሽ ድንግል